እኔ ምንም የቀመስኩት መጠጥ የለም።
ዝም በል! ውሸት መናገርህን አቁም። ቆይ ምን አይነት ጨካኝ ሰው ነው? ጸጸት የሚባል ነገር እኮ አልፈጠረበትም።
እኔ አንቺ ባል ያሰብኩትን ሳላሳካ ምንም አልጠጣም።
ይልቅንስ ዚፑን ዝጋው። ራሱን የማይጠብቅ ሰው እንዴት ነው ልጅን የሚያህል ነገር ሊጠብቅ የሚችለው?
ምን አይነት ባለጌ ልጅ ብትሆኝ ነው አባትሽ ላይ እጅ የምሰነዝሪው?
አውቀሽኛል እንዴ?
እኛን ጥለህ ስትጠፋ ለሴት ብለህ እንደሆነ አውቃለሁ። እሺ።
ገነት ነው አይደል ስምሽ? ቅድም ስትንጫጪ ነበረ። ንገሪያት አሁን።
አሁኑኑ ለቀህ ውጣልኝ፣ አለበለዚያ እነዚህ የምታያቸውን ስኒዎች አንተ አናት ላይ ነው እሺ የምጨርሳቸው።
በጠዋት ተነሳውና የምሰራው ሳጣ በቃ ቢያንስ እንኳን ከፍቼ ልጠብቅሽ ብዬ ነው። አንቺ እንዴት ነሽ?
ይሄንን እንኳን ተይው፣ አዳር አይደለም ያደርኩት፣ እንቅልፍ በዓይኔ ሳይዞር ነው ያደርኩት።
የአባትሽ ነገር እያስጨነቀሽ እኮ ነው።
ግን ይወስድብኛል ብዬ በጣም ፈርቻለሁ።
አይዞሽ፣ ፈጣሪ ያለው ነው የሚሆን። ደግሞ ብሌኒ አንቺን በጣም ነው የምትወድሽ። ያለ አንቺ የምትኖር እራሱ አይመስለኝም።
እኔ እንጃ ብቻ። ምን ልሰራ መጣ?
ልጄን ልወስድ።
አንተ ደፋር! ቆይ እንዴት ደፍረኝ ነው ልጄን ልወስድ ነው የመጣሁት ትለኛለህ?
ልጄን መውሰዴ ነው የኔ ድፍረቴ።
ትሰማኛለህ? ህይወትን የምትፈልጋት ከሆነ ከዚህ አካባቢ ለቀህ ውጣ።
ብሌን ተረጋጊ።
ምን አይነት ባለጌ ልጅ ብትሆኝ ነው አባትሽ ላይ እጅ የምሰነዝሪው?
አሁን ቤቴን ለቀህ ካልወጣ መሰንዘር ብቻ አይደለም እገልሃለሁ።
አንቺ እኔም ማስታውሰው በጥሩ ሁኔታ ነው ያሳደግኩሽ። ይህንን ባህሪ ከየት ነው ያመጣሽው? በዚህ አይነትማ ልጄን አበላሽትሻታል ማለት ነው።
ቆይ ምን አይነት ደፋር ሰው ነህ? አሁን መታ አበላሽተሽ ነው ያሳደግሻት ስትል ትንሽ አታፍርም? ቆይ አበላሽቼ ባሳድጋት ስል አንተ እኮ እንደተወለደች አይኗን እንኳን ሳታይ ነው ጥላ የጠፋው። አሁን መተህ ለመፍረድ አልቸኮልክም?
ምንም የሚያሳፍር ስራ አልሰራሁም። አንቺ ግን በዚህ በምታደርጊው ባህሪ ማፈር ነው ያለብሽ።
ትሰማኛለህ? አሁን ሌላ ነገር ከመፈጠሩ በፊት ሂድ ውጣልኝ።
አንቺ ልጅ ሰከን በይ። እንደዚህ መሆንሽ አያዋጣሽም።
አሁኑን ውጣልኝ።
ደግሞ ልንገርሽ፣ ልጄን ከመውሰድ ማንም አያግደኝም። እወስዳታለሁ።
መቼም አትወስዳትም። እሺ ቲናዬ፣ ማንም አይወስዳትም። አሁኑን ውጣልኝ።
ብሌን ቆይ መቼ ነው እንደዚህ ወኔ በወኔ ሆንሽው? በርግጎ ወጣ እኮ። ነይ ቁጭ በይ አሁን።
ተይኝ ገንዬ፣ እንደሱ ስራ ቢሆን እኮ ዛሬ እኔ እዚህ ላይ ባልቆምኩ ነበር። ደግሞ ጭራሽ ትንሽ አያፍርም። ቲናዬ ልወስዳት ነው የመጣሁት ይለኛል እኮ። ህልሜ ልጅነቴ ሳልል አሳድጌ። ይሄ ደፋር።
በእርግጥ አባትሽ ናቸው። እንዳየኋቸው ነው መጥፎ ስሜት የተሰማኝ። የሆነ ክፉ ሰው እንደሆነ ያስታውቃሉ። ለንግግሬ ግን ይቅርታ እሺ።
ምንም ይቅርታ አያስፈልገውም። አንቺ ትክክል ነሽ። በጣም መጥፎ ሰው ነው። ቆይ አሁን ደግሞ ቢመጣ ምን ላደርገው ነው?
ብሌን አትጨነቂ፣ እንዳመጣጣቸው እንሸኛቸዋለን። በዚህ ጉዳይ ላይ አንቺ ሀሳብ አይግባሽ እሺ።
አታዩም እንዴ ይወስዳታለሁ እያለ ሲያወራ? ቆይ ምን አይነት ጨካኝ ሰው ነው? ጸጸት የሚባል ነገር እኮ አልፈጠረበትም። ስንት መከራ አይቼ የሰው ፊት ገርፎኝ ያሳደግኳት እህቴ ጭራሽ ደግሞ በስርዓት እንዳላሳደግኳት አድርጎ ያወራል።
ምንም አያመጣም እሺ። ለቲና እናቷም አባቷም አንቺ ነሽ። ቲና ደግሞ ብልህ ልጅ ናት። ይህንን በደንብ ታውቃለች። ስለዚህ አንቺ አትጨነቂ።
እኔ እንጃ ብቻ በጣም ፈርቻለሁ ገንዬ።
ቆይ አንቺ ለምንድን ነው የማትረጅ? ልጄን መውሰድ አለብኝ። ያችን ማትረባ እናቷ ገጠር ያለውን ንብረት በሙሉ በስሟ አድርገዋለች። በትንሿ ላይ ስም አድርገዋለች። የግድ እሷን ካልወሰድኩኝ ንብረቱን ማግኘት አልችልም። አንቺ ስለ መጠጥ ምንድን ነው የምትዩ? እኔ ምንም የቀመስኩት መጠጥ የለም። አዎ የኔ ቆንጆ፣ እኔ አንቺ ባል ያሰብኩትን ሳላሳካ ምንም አልጠጣም። እሺ ራስሽን ጠብቂ። እስከምንገናኝ ድረስ ልጄን ሳሚልኝ። አንቺ አረቄ ነፍስ ነገር ምን ተብሎ ይቆጠራል?
ብሌን ግን ታውቁሻል፣ ከጊዜ ወደ ጊዜ እኮ እየገረጣሽ ነው።
ገንዬ፣ እውነቱን ለመናገር ነገሮች በጣም ከብደውኛል። ከራሴ ስሜት ጋር እየታገልኩ ነው ያለሁት።
ቆይ ምን ሆነሽ ነው? በአባትሽ ምክንያት ነው?
እሱ ብቻ አይደለም፣ ስለ አቤል ሳስብ ልቤ ይቆስላል። አላውቅም ብቻ መሞቱን ሳስብ በጣም ነው የሚያሳዝነኝ።
ቆይ ግን ከዚህ ሁሉ ጊዜ በኋላ ለምን የመጣ ይመስልሻል?
ልክ ብለሻል።
ግን ለእኔ ብቻ አይደለም ለቲናዬም በጣም ጥሩ ሰው ነው። እስኪ አስቢው፣ ላልወለዳት ልጅ ልክ እንደ አባት ሆነላት። ከሱ በተቃራኒ ደግሞ የወለደን አባታችን ሲፈልግ ይመጣል፣ ሲፈልግ ይሄዳል። ምንም ከልካይ የለበትም።
ስለዚህ ለምንድን ነው እህትሽን ከመውሰድ ልናስቆም የምንችለው እኮ ለምን እንደሆነ ስናውቅ ብቻ ነው።
ትክክል ነሽ። ጭራሽ በዚህ መልኩ አላሰብኩትም ነበር። ቆይ ደግሞ ምን ቀርቶ መጣ? ለምንድን ነው የመጣው?
ነግሬሻለሁ እኮ መደጋገም አያስፈልግም። ቲናዬን ለመውሰድ ነው የመጣሁት።
ደግሞ ምንድን ነው ይሄን ሁሉ የጠጣው? አፍ እኮ በጣም ነው የሚሸተው።
እና እንደዚህ እየጠጣህ ነው ቲናን ወስጄ ካላሰደግኳት የምትለው?
ይቺ ደግሞ ማናት አፏን የምከፍተው? ትሰሚያለሽ? ማን እንደሆንኩ ብታቂ ኖሮ አፍሽን አከፍሽም ነበር።
እኔ ገነት አሸብር እባላለሁ። አንተን በተመለከተ ግን ምንም መሆን እችላለሁ። ስታስበው እንደዚህ በቀላሉ ቲናን መውሰድ የምችል ይመስላል?
ስሚ፣ ስታስቢው የገዛ ልጄን ለመውሰድ የማስፈቅድ ይመስልሻል?
ገኒ እውነቷን ነው። አንድን ሰው ስለፈለግከው ብቻ አትወስድ። ትሰማኛለህ? እኔን ገለህ ነው እሺ እሷን መውሰድ የምችለው።
ይቅር ይበልሽ። ስለምን ሬሳ ነው የምታወሪው? አንቺ ልጅ ተለውጠሻል እንዴ? ለካ እንደዚህ ጨካኝ ሆነሻል።
እኔ የምለው አንተ ራስህን በቅጡ ያላስክ ሰውዬ እንዴት ነው ቲናን ወስጄ አሳድጋለሁ የምትለው?
ለምንድን ነው የማፍረው? ደግሞ አንቺ ማነሽና ነው? እንተዋወቃለን እንዴ እኔና አንቺ?
እኔ አንተን የማወቅ ግዴታ የለብኝም። ይልቅንስ ዚፑን ዝጋው። ራሱን የማይጠብቅ ሰው እንዴት ነው ልጅን የሚያህል ነገር ሊጠብቅ የሚችለው?
ምን አይነት ትውልድ ነው? ታላቁን እንኳን የማያከብር ትውልድ። ፈጣሪ እንደው ምናለ ይሄን ከምታሳየኝ።
ፈጣሪ የጠየቅከውን ነገር በሙሉ ቢሰጥ ምንኛ ደስ ባለኝ። ምክንያቱም አንተ ኑረህ ምንም አትጠቅምም። እሺ፣ ይልቁንም በሰላም የሚኖሩ ሰዎችን የመጣ ትበጠብጣለህ። አምላኬ አንተን ወስዶ እናቴን ቢያኖርልኝ ኑሮ እኔ እናቴን እስካሁን ያሳለፍነውን ስቃይ ባላሳለፍን ነበር።
ክፉ፣ ድሮም ክፉ ነበርሽ። ምን አለ አንቺን ባልወለድኩ እንደው በመንከሽን ዘው።
ቆይ ምን አይነት ሰው ነህ? ትንሽ እንኳን እፍረት የለህም? በል አሁኑን ውጣ፣ ያለበለዚያ የማደርገውን አሳይሃለሁ።
አየሽው አይደል ገኒ፣ ደግሞ አባት ነኝ ብሎ ራሱን ይጠራል። ቲናዬን ደግሞ ካልወሰድኩ ይላል።
አንቺ ራስሽን በምን ሂሳብ አይተሽ ነው እንደዚህ የምትውረግረጊው?
እኔ እኮ የሚገርመኝ ስትወለድ እንኳን አይታት የማታውቀው ልጅ ከዚህ ሁሉ ጊዜ በኋላ ወስጄ ካላሳደግኩ ያልክበት ምክንያት ምንድን ነው?
ስለምንድን ነው የምታወሪው?
እኔን ለመሸወድ እንዳትሞክር። እኛን ጥለህ ስትጠፋ ለሴት ብለህ እንደሆነ አውቃለሁ። እሺ ልጆችም እንደወለድክ ሰምቻለሁ። ታዲያ ለምንድን ነው ቲናን ለመውሰድ የመጣው?
ትሰሚያለሽ? በማይሆን ነገር ላይ እየዘላበድሽ ነው። እኔ ከበደ ቲናን ለመውሰድ ካሰብኩኝ ማንም ሰው አያስቀረኝም።
እና ምን ያርበተብትሃል? ቀላል ጥያቄ እኮ ነው የጠየቀች።
ትሰሚያለሽ? አንቺ በቤተሰብ መሀል አትግቢ፣ ለአንቺም ጥቅም የለውም።
እኔ ቤተሰብ መሀል መግባት የምወድ አይነት ሰው አይደለሁም። ግን ደግሞ እዚህ ምንም አይነት ቤተሰብ አይታየኝም። አንድ ሰካራም ሽማግሌና የራሷና የእህቷን ሕይወት ለመቀየር የምትታገል ሴት ብቻ ናት የምትታየኝ።
እውነቴን ነው። እኔ እናንተን ምንም የሚያገናኘን ነገር የለም። እኔ አባቴ በልጅነቴ ሞቷል፣ አንተ ለእኔ ሞተሃል። ስለዚህ አሁን ቤቴን ለቀህ ውጣልኝ።
ያሰብኩትን ሳላሳካ እምሄድ እንዳይመስልሽ። ልጄን ቲናዬን ይዣት ነው የምሄደው።
አሁኑኑ ለቀህ ውጣልኝ፣ አለበለዚያ እነዚህ የምታያቸውን ስኒዎች አንተ አናት ላይ ነው እሺ የምጨርሳቸው።
እውነትም አንቺ ልጅ ለይቶልሻል። ለማንኛውም ግን ተመልሼ እመጣለሁ።
ተመልሰህ እንዳትመጣሽ፣ በዛው ሙት።
በቃ ብሌን ተረጋጊ። ቀስ ብለን መፍትሄ ብንፈልግ ነው የሚሻለው።
አታዩም እንዴ? የአባትነት ወግ እንኳን እኮ የለውም።
እኔ ግን የሚታየኝ ይሄ ሰውዬ ያለ ምክንያት ቲናን ልውሰድ አላለም። ስለዚህ ምክንያቱን ማወቅ አለብን። ያለበለዚያ ቲናን መውሰድ አይችልም።
እንዴ ገንዬ፣ እኔ እኮ ነኝ ከልጅነቷ ጀምሮ ያሳደግኳት። እንዴት ነው የሰካራም ሽማግሌ እንዲወስዳት የምፈቅደው?
አንቺ ለብሌን ጥሩ ወላጅ መሆንሽ የምናውቀው እኛና አካባቢሽ ላይ ያለው ሰው ብቻ ነው። ደግሞ ይሄ ሰካራም ሽማግሌ ያልሽው ሰውዬ ቲናን እንደምንም አግባብቶ አንደኛ የእሱ አባት ስለሆነ፣ ሁለተኛ ደግሞ የተለያዩ ምክንያቶች ስላሉት ሊወስድብሽ ይችላል። ስለዚህ እኛ ተዘጋጅተን መጠበቅ ነው ያለብን።
ገንዬ፣ አቤልና ማርትዬን አንዴ አጥቻቸዋለሁ። ድጋሚ ቲናን ካጣው ግን እሞታለሁ።
አታጫትም። ለዛ እኮ ነው መፍትሄ እንፈልግ ያልኩሽ። መቼም ቢሆን ቲናን አናጣትም። ለዛ ደግሞ ብቻሽን አይደለም፣ እኔም አለሁልሽ።
ገንዬ አላውቅም፣ ብቻ በጣም ፍርሃት ፍርሃት እያለኝ ነው። ቆይ ቲናዬ አባቷ እንደመጣ ብታውቅስ? እሱን ብትመርጥስ?
የእሷን ፍላጎት አለ ለካ። ግን አታስቢ፣ መቼም ቢሆን ቲና አንቺን ነው የምትመርጥሽ። በጣም ብልጥ ልጅ እኮ ናት።
እኔ እንጃ፣ ግን እንደሱ አይመስለኝም።
እንዴ ብሌን፣ የምናወራው እኮ ስለ ቲና ነው።
አውቃለሁ፣ ግን እሷ ለራሷ የአቤል ሞት አደናግሯታል። አሁን ደግሞ በዚህ ናፍቆቷ ላይ አባትሽ ነኝ ቢላት የማትቀበለው ነው የሚመስልሽ?
አሁንስ ቲና እያሳዘነችኝ በጣም ተወዛግባለች። እኔ ራሱ ምን ማለት እንዳለብኝ ግራ ገባኝ።
ነገሩ ቀላል የሚሆን አይመስለኝም። ይህች ብሌን ትንሽ ከብዳኛለች። ለማንኛውም ደህና ጠበቃ ቀጥሬ በፍርድ ቤት ነው ቲናን የምወስዳት። አይ ገንዘብ የማያደርገው ነገር የለም፣ አታስቢ። አይ አይ እናሳድጋታለን፣ ሀብቱንም ለእኛ እናደርጋለን። ከዛ በኋላ እሷ እዛው ከእህቷ ጋር ከብት ትጠብቃለች ወይ ገጠር ትቀመጣለች። እሱ የኔ ጉዳይ አይደለም። ዋናው የኔ ሀሳብ ሀብቱን እንዴት መቆጣጠር እንደምችል ነው። አንቺ ብቻ ጸሎት አድርጊ። አንቺ ደግሞ ችግር አለብሽ። አሁን በአሁኑ ሰዓት አረቂ የሚነሳበት ሰዓት ነው። አላበላሽም። አንቺ ደግሞ በእኔ አትተማመኝም። በቃ ለማንኛውም በባልሽ መተማመን አለብሽ። የማደርገው ነገር አለ። ቻው። እናንተ ሁለት ሰዎች ጠብቁኝ። እኔ ከበደ እንዴት እንደሆንኩ አሳያችኋለሁ።
እንዴት አመሻችሁ? ምን ነው ያለ ወትሯችሁ ዛሬ በጣም አመሻችሁ። ቲኑዬ ነይ እስቲ ሳሚኝ። Wow፣ እንዴት ነሽ ብሌን? ደህና ነሽ? ፍቅር እንዴት ነህ?
ሩት ሰላም ነው?
ኧረ እንደ ዛሬም ሰላም ሆኜ አላውቅም። ቁጭ በሉ። ምን ሆናችሁ ነው? ቲኑዬ የቤት ስራ ምናምን የለሽም? ገብተሽ ስሪ።
አይ፣ የብሌን ስራ ቦታ አቤል አሰርቶኝ።
እውነት የአቤልዬ እኮ ልጅ በጣም ነው የሚወደው። አስባችሁታል ደግሞ አሁን የራሱ ልጅ ሲወለድለት እንዴት ሊንከባከበው እንደሚችል።
ሩት አርግዘሻል እንዴ?
አዎ እርጉዝ ነኝ ብሌንዬ። ምነው አቤል አልነገረሽም እንዴ? እንዴ እኔ ፍቅር፣ በቅርቡ እኔ እናንተ ልጅ ሊኖረን እንደሆነ ለእነ ብሌን ደበካቸው?
ጊዜ አልነበረኝም።
በጣም ደስ ይላል።
የሚወለደው ልጅ በጣም ተደስታል። ምክንያቱም አቤል አባት ስለሆነ።
ቲናዬ፣ ላንቺም እኮ አባት መሆን እችላለሁ።
እውነትህን ነው?
አዎ፣ ምን ችግር አለው?
አባዬ ብዬ ልጠራ እችላለሁ?
ቲና።
ብሌን ተያት።
አቤል፣ ምን አለ አሁን አጠገቤ በኖርክልኝ። እኔም ቲናዬም እኮ በጣም ናፍቀህናል።
ይቅርታ፣ አውቀሽኛል እንዴ?
አይ አላወኩም።
የቲና ትምህርት ቤት መምህርና ርዕሰ መምህር ነኝ። ብሩክ እባላለሁ።
በጣም ይቅርታ፣ ሀሳቤ ተበታትኖ እኮ አላስታወስኩም ነበር። ምን ነው በሰላም ነው? ምረዳ ነገር አለ?
አይ በሰላም ነው። ስለ ቲና ጉዳይ አንዳንድ ነገር ላውራሽ ነበር አመጣጤ።
ቲናዬ ምን ሆነች? ደህና አይደለችም?
እኔም አመጣጤ ስለ እሱ ልጠይቅሽ ነበር። ቲና ሰሞኑን የሆነችው ነገር አለ እንዴ?
አዎ፣ ለሁለታችንም በጣም ከባድ ጊዜ እያሳለፍን ያለ ነው። ቲናዬ አባቴ ብላ የምትጠራው ሰው ሞቶባታል እና አሁን ዝብርቅርቅ ያለ ስሜት ውስጥ ነው ያለችው።
ገባኝ። ለዛ ነው ማለት ነው።
ይቅርታ፣ የተፈጠረ ነገር አለ?
ብሌን፣ አሁን ላይ የቲና ውጤት ለማመን በሚከብድ መልኩ እያሽቆለቆለ ነው። ክፍል ውስጥ focus ማድረግ እየከበዳት ነው። ስትጠራ አትሰማም። ስሜቷም እየተረበሸ ይገኛል። ይህ ነገር ደግሞ በዚሁ ከቀጠለ ለእሷ ጥሩ አይመጣም።
ወይኔ ጉዴ ፈላ። እሺ አሁን ምንድን ነው ማድረግ ያለብኝ? ቲናዬን እንዴት ነው ወደ ራሷ ልመልሳት የምችለው?
I'm sorry ብሌን። በእርግጥ ይህ ነገር ለእሷ በጣም ከባድ ነው። አባቷን ነው ያጣችው። ከዚህ ስሜት ለማገገም ጊዜ ይወስድባታል።
እሺ አሁን እኔ ምንድን ነው ማድረግ የምችለው? ቲናዬ በዚህ ሁኔታ ከቀጠለች ትጨነቅብኛለች፣ ትጎዳብኛለች።
ቲናን እስከማውቃት ድረስ ነገሮችን ቶሎ የመረዳት አቅም አላት። ለዚህ ማድረግ ያለብን ነገር አንቺም እሷን ቀርበሽ ማውራት፣ እኔም በምችለው መልኩ ሁሉ አግዛታለሁ።
በጣም ነው የማመሰግነው መምህር። እዚህ ድረስ ስለ ቲናዬ ጉዳይ ተጨንቀህ መጥተህ ስለነገርከኝ በጣም ጥሩ ሰው ነህ። በጣም ነው የማመሰግነው።
ቲና በትምህርት ቤታችን ውስጥ አሉ ከምንላቸው ተማሪዎች ውስጥ አንዷ ነች። ነገር ግን ከሆነ ጊዜ በኋላ ውጤቷ በጣም እያሽቆለቆለ ሲሄድና activity ዋ ሲቀንስ ነው የሆነ ችግር እንዳለ ገብቶኝ የመጣሁት።
አመሰግናለሁ፣ ግን በደረቁ ያዝኩ። እባክህ ቡና ልቅዳልህ።
ብዙም የቡና አድናቂ አይደለሁም፣ ግን ደግሞ እስኪ አንቺን ቡና ልቅመሰው። Wow፣ በእውነት በጣም የሚገርመው ቡና ነው።
በቃ እሱን ጨርስና ደግመዋለሁ።
Hello፣ ቆይ እንደዚህ መጥፋት አግባብ ነው?
ምን ላድርግ እስኪ? የአቤል ቤተሰቦች እኮ ነገሩ በጣም ከብዷቸዋል። አስቢው እስኪ በጣም የሚወዱትን ልጃቸውን እኮ ነው ያጡት። ብታይ ብቻቸውን እንዴት እንደሚያሳዝኑ።
ይገባኛል እኮ የአቤል ሞት አይደለም ቤተሰቦቹን እኛንም አስደንግጦናል።
እኔ ያጣሁት እኮ ጓደኛዬን ብቻ አይደለም፣ ወንድሜን፣ አማካሪን፣ ብቻ ምን አለፋሽ አላውቅም። ነገሩ በጣም ከብዶኛል። የማርቲ ነገር ራሱ እስካሁን ግራ ነው ያጋባኝ ያለው።
አሁን ቆይ በዚህ ሰዓት የእሷን ስም ማንሳቱ አስፈላጊ ነው?
ማለት አልገባኝም።
በልበል አሁን ለማንኛውም ብሌን ጋር እየሄድኩ ነው። ቻው።
ቆይ ቆይ አትዝጊው።
እንደዚህ ብዬ አልገላግለውም እንዴ? ምን ይቀባጥርብኛል? ፉ።
ቲናዬ ትምህርት ጥሩ እየሄደ ነው?
አዎ እህቴ።
የሚደብርሽ የሚያሳስብሽ ነገር አለ እንዴ?
ለምን ጠየቅሽ?
አስተማሪሽ መጥቶ ነበር እና ሁሉንም ነገር ነገረኝ። ውጤቷ በጣም ዝቅ እያለ ነው አለኝ። የሚያሳስብሽ ነገር ካለ ምንም ሳትፈሪ ንገሪኝ፣ እኔ የተሻለው ልጅ።
አባዬ በጣም ናፍቆኛል። የሚመጣ ነው የሚመስለኝ። ስለ እሱ ማሰብ ማቆም አቃተኝ። እሱ ደግሞ በጣም ናፍቆኛል። አንቺ እንዳታዝኝብኝ ብዬ እኮ ነው ያልነገርኩሽ።
ቲናዬ ለምን አዝንብሻለሁ? እኔም እኮ በጣም ይናፍቀኛል።
እውነትሽን ነው? አንቺም ናፍቆሻል?
በጣም ይናፍቀኛል። እንደውም እኮ ማርትዬ ሁላ ትናፍቀኛለች።
እኔ እኮ እንዳታዝኝብኝ ብዬ ነው እንጂ ያልነገርኩሽ። በጣም ናፍቆኛል።
ቲናዬ ለምንድን ነው የፈተና ውጤት ዝቅ ያለው?
አባዬ የለም።
ለምን እንደዚህ ትያለሽ? በፊት እኔ ያልነበርኩ እንዴ ሳስጠናሽ የነበረው? ለምን ያኔ ዝቅ አላለም?
ማጥናቱ ብቻ እኮ ለውጥ የለውም። ምናልባት እያስጨነቃት ያለ ነገር ይኖራል።
ቆይ ምንድን ነው የሚያስጨንቅሽ?
አባዬ ናፍቆኛል። እሱ ማየት እፈልጋለሁ።
እኔ አታየው መቻልኩኝ።
ይሄኔ እሱን ናፍቀሽ ይሆናል፣ ማን ያውቃል?
እኔ እኮ ቢመጣ ደስ ይለኛል። ቢያስጠናሽ አልጠላም።
በዚህ ሰዓት የጠራሽው ሰው አለ?
ኧረ ማንም የለም። ማነው? ማነው? ግቡ።
ሰላም ለእናንተ ይሁን። እንዴት ናችሁ? ቲናዬ እንዴት ነሽ?
በጣም ናፍቀኝ ነበር። ለምንድን ነው ያልመጣው?
እኔ ራሱ በጣም ነበር የናፈቅሽኝ።
ለምንድን ነው ታዲያ መጣ ያላየኝ?
ስራ እኮ በጣም busy አድርጎኝ ነው። ይቅርታ።
ከዚህ በኋላ ግን አትተውኝም አይደል?
የኔ ልጅ መቼም አልተውሽም። ብሌ እንዴት ነሽ?
ደህና ነኝ። አንተ እንዴት ነህ?
ደህና አይደለሁም። በጣም ከፍቶኛል። ሁሉም ነገር ዝብርቅርቅ እያለብኝ ነው።
እንኳን መጣ። ግን በጣም ይቅርታ።
ይቅርታ መጠየቅ ካለብኝ እኔ ነኝ። አንቺ ምንም ጥፋት አላጠፋሽም።
እንደዛ ልናገር አይገባም ነበር። በወቅቱ በጣም ከፍቶኝ ስለነበር ነው።
አይ እንግዲህ እዚህም ጋር ሰው አለ።
ማርታ እውነቷን ነው። አይደብራችሁ?
ለዚህ ነው በሬን ያረድኩት አለ።
ማን ያለው?
እባክህ አባባል ያለች።
ለካ ድብድብ ላይ ብቻ ሳይሆን አባባሉም ላይ ጎበዝ ነሽ።
ምስጋና ለማርቲ ይግባት። ጆኒን በማስተባበር ይህን የመሰለ
እርቅ ልናደርግ ችለናል።
ማርቲ ንገሪው።
አዎ ልጅ ቲና ምግብ አልበላም አልጫወትም ብላ ስታስቸግር ነበር።
እውነት ነው የኔ ልጅ?
ናፍቀኝ ነው አባዬ።
ባለፈው ምን ነበር ያልኩሽ? እህትሽን አታስቸግሪያት ብዬሻል ነበር።
ከዚህ በኋላ አላስቸግርም።
በእውነት ጥሩ ጓደኛ ልጅሽ።
በጣም።
እሷስ ብትል በጣም ጥሩ ጓደኛዬ ናት። እሷ በማግኘት እድለኛ ነኝ።
እህቴ አንቺም ናፍቆሽ ነው የምታለቅሽ?
የኔ እህት በጣም ነው እሺ የምወድሽ። ይህንን ደግሞ በልብሽ ያዥ። ማንም ሊለያየን አይችልም።
እኔም እኮ እወድሻለሁ። ታዲያ ለምንድን ነው የምታለቅሽው?
እህቴ እኔና አንቺ ማንም አይለየንም። እሺ ያ እንዲሆን ደግሞ በፍጹም አልፈቅድም። እኔ አንቺን ትቼሽ የትም አልሄድም። አንቺም የትም ትተሽኝ እንዳትሄጂ እሺ?
እሺ እህቴ፣ መቼም ጥዬሽ አልሄድም። በቃ አታልቅሽ።
እሺ አላለቅስም። እሺ አላለቅስም። ገንዬ ደወለች። Hello ገንዬ፣ እንዴት ነሽ? ውይ ገንዬ መጣሽ እንዴ? ቲናዬን ይዤ እኮ እዛው ሰፈር ነው ያለሁት። ደህና ናት። እንደውም ለምን አትመጭም? መታጠፊያው ጋር ነው በግራ በኩል። ቲናዬ ገንዬ እየመጣች ነው።
እንዲሁም ደስ ይላል። እህቴም በጣም ነው የሚወዳት።
እሷም እንኳን አንቺን በጣም ነው የምትወድሽ። እንደውም መጣች እችት ነው።
ቲናዬ ደህና ነሽ? ቆይ አሁን ትምህርት ቤት መኖር አልነበረብሽም?
አይ እንዲሁ ንጹህ አየር እንቀበል ብዬ እኮ ይዣት ወጥቼ ነው።
አይ ገባኝ። ጥሩ እና ቲናዬ ትምህርት እንዴት ነው? ቆይ መምህሩ ምን ቢልሽ ነው እንደዚህ በሀሳብ የተዋጥሽው?
መምህሩ የነገረኝ ነገር ብቻ እኮ አይደለም፣ ግን ቲናዬ እኔን እንዳለማስጨነቅ ዝም እንዳለች ሲነግረኝ ይበልጡኑ ከፋኝ።
እሱስ ልክ ነሽ፣ ግን እንደዚህ ስለተጨናነቅሽ የምትቀይሪው ነገር አይኖርም። እርግጥ ነው ነገሮች እየተደራረቡብሽ ነው። ቢሆንም
ታውቂያለሽ፣ የአቤል መሞት ልክ እንደ ቁስል ነው የሚያመኝ። ድጋሚ እንደማላገኘው ሳስብ ውስጤን ፍርሃት ፍርሃት ይለኛል። አንድ ቀን እንኳን እኮ በቅጡ አመሰግናለሁ አላልኩትም። ብቻ በጣም እየከፋኝ ነው። ምን ማድረግ እንዳለብኝ ግራ ገብቶኛል። ይሄ ሰውዬ ደግሞ አሁን መጥቶ ቲና የኔ ልጅ ናት ይላል።
ባይሆን የእሱን ጉዳይ ዝም ማለት ያለብን አይመስለኝም። አሁን ራሱ ምን እያደረገ እንደሆነ ማን ያውቃል?
እኔም እንደሱ ነው የሚሰማኝ። ቲናዬን ከወሰደብኝ ምን እንደምሆን ራሱ ማሰብ አልፈልግም።
አይዞሽ፣ ቲና ተነጥላሽ የትም አትሄድም። እሺ፣ ባይሆን ያ ሽማግሌ ሌላ ጣጣ እንዳያመጣብሽ ፍሪ።
ቆይ አንተ ሰውዬ ለምን መጣ? እምልህን ነገር እየሰማኝ አይደለም?
እኔ አንቺ የምትይው ልሰማ አይደለም የመጣሁት። ይልቁንም የፍርድ ቤት ወረቀት ልሰጥሽ ነው የመጣሁት።
ስለምን የፍርድ ቤት ወረቀት ነው የምታወራው?
ቲናን እኔ ማሳደግ እንዳለብኝ ፍርድ ቤቱ ሊያስረዳሽ በክብር ጠርቶሻል። ስለዚህ ይኸው የፍርድ ቤት መጥሪያው።
ግን ይሄ ሰውዬ እየቀለደ ነው። በይ
ገነት ነው አይደል ስምሽ? ቅድም ስትንጫጪ ነበረ። ንገሪያት አሁን።
እባክህ አፍህን ዝጋ። ምን ማድረግ እንዳለብኝ አንተ አትነግረኝም። እሺ?
የጠየቀችሽ ነው መልሽላት ያልኩት። አሁን ምንድን ነው ገንፈል ገንፈል የሚያደርግሽ? ልጄን ነው መውሰድ እፈልጋለሁ።
እሱን መቼም እንዳታስበው እሺ። አሁን በፍጥነት ውጣልኝ።
ልጄን ሳልይዝ ከዚህ ንቅንቅ አልልም።
ማን ነው ቲናን ያንተ ልጅ ያደረጋት? ቲናዬን እኮ እኔ ነኝ አቅፌ ያሳደግኳት። እስቲ ቆይ ንገረኝ፣ ትተሃት ከሄድክ በኋላ አሁን ልጄ ብለህ ትመጣለህ? ቆይ ምን ፈልገህ ነው የመጣው? ንገረኛ።
ኧረ አንቺ ልጅ ተረጋጊ። ልጄን ከመውሰድ ማንም አያግደኝም። ገነት ለምን አታረጋጊያትም?
ብሌን ጎበዝ፣ እንደ ዛሬ አስደስተሽኝ አታውቂም። ቆይ አንተ ማነህና ነው ቲናን ለመውሰድ ብሌን የምትከሳት?
ንገረኝ። ቆይ አንተ ማነህ ቲናዬን ከኔ የምትወስዳት?
አፍህን ስትከፍት አልነበር እንዴ? ምን ነው በአንዴ ምላስ ተቆላለፈ?
እናንተ ልጆች አትረጋጉም? ታላቅ አታከብሩ? ይሄ ነገር በህግ ያስቀጣችኋል።
እባክህ ወደዛ። እዛ የሚፈራን ሂድና አስፈራራ። እሺ፣ እዚህ ማንም የሚፈራ የለም።
ህጉ ልጅ ለሰካራም ትሰጥ ይላል። እንዲህ አፍ እስኪሸት ድረስ እየጠጣ አንተ ልትወስዳት ነው? እስኪ ንገረኝ፣ የትኛው ህግ ነው አባት ልጁን ትቶ ሄድ የሚለው? ቆይ ስለ የትኛው ህግ እያወራ ነው ያለው? ንገረኛ።
ያኔ እኮ ጥየሽም ሲሄድ 18 ዓመት ሞልቶሻል። ህገ መንግስቱም የሚለው 18 ዓመት ካለፋቸው በኋላ ከወላጅ ውጭ ናቸው።
እሺ እኔ ሲሆን ቲና 18 ዓመት ሞልቷት ነበር? ንገረኛ። ቆይ ህሊና የሚባል ነገር የለም? ባደረግከው ነገር ትንሽ እንኳን አትጸጸትም?
ምን ስላጠፋው ነው ጸጸቱ? እኔ እኮ
ምን አይነት ህሊና የሌለ ሰው ነህ አንተ። ከምትወልደኝ እዛው ሳልወለድ ብቀር ይሻለኝ ነበር።
ትሰማለህ? አንተም ቲናን ለመውሰድ ስትሞክር እኛ ዝም ብለን የምናይ እንዳይመስልሽ። ለሚፈጠረው ነገር አንተም ኃላፊነትን ውሰድ።
ብሌን ሳሳድጋት እንደዚህ አይነት ልጅ አልነበረችም። ከአንቺ ጋር ከሆነች በኋላ ነው። ጥፋቱ ከአንቺ ነው።
የት አውቀኸኝ ነው ቆይ እንደዚህ በድፍረት የምታወራው?
ልጄ እኮ ነሽ። እንዴት ነው ስለ አንቺ እኔ የማላውቀው?
እሱማ ጥሩ ነዋ። አንተማ ገና ለገና ጠብቀህ የመጣኸው ቲናን ወሰደብኝ ብላ የምትነፋረቀውን ብሌን ነዋ።
ትሰማኛለህ? ከዚህ በላይ ላደርግ እችላለሁ። ስለዚህ ተከብረህ ብትወጣ ነው የሚሻልህ። ካለበለዚያ ግን ከዚህ በላይ ጨካኟን ብሌን ነው የማሳይሽ።
ችግር የለውም፣ እሱ ህግ ይዳኝሻል።
ችግር የለውም። ለአንተ የተለየ ህግ ካለ እናያለን። አሁን ሂድልኝ። አሁን እሺ ምን ላደርግ ነው? ይሄ ሰውዬ እኮ በጣም እየተፈታተነኝ ነው።
ብሌሞች ሰሞኑን በጣም እያስደሰትሽ ነው። ቆይ እንዴት ሩትና ስዩም ላይ አልተጠቀምሽውም?
ተይ ገንዬ፣ የእነዛን ሰይጣኖች ስም አትጥሪብኝ። በጣም ነው የምጠላቸው። ፊት ለፊቴ ባገኛቸው ሁላ ምን እንደማደርጋቸው አላውቅም።
አይዞሽ፣ ምን እንደሚሰማሽ ይገባኛል።
አሁን ጭራሽ ፍርድ ቤት ከሰሰኝ። እሺ ቆይ ምን ላደርግ ነው?
ይሁን አይሁን አላውቅም፣ ግን ክላሳችን ውስጥ አንድ ልጅ አለች፣ ወንድሟ ጠበቃ ነው። ለምን እሱን አናወራውም?
ቆይ የሚሆን ይመስልሻል?
አዎ፣ እንደውም ወንድሟ ጠበቃ እንደሆነና ጎበዝ እንደሆነ ሁል ቀን ነው ስትነግረን የምትውለው። እስቲ አሁን ጉብዝናውን በዛው እናያለን።
እና እንዴት ልናገኘው እንችላለን? ስታስቢው የሚሳካልን ይመስልሻል?
እሱን ሳንሞክረው ማወቅ አንችልም። ስለዚህ የሚሆነውን እናያለን። አንቺ ደግሞ መጨነቅሽን አቁሚ፣ ለጤናሽም ጥሩ አይደለም።
እኔ እንጃ ገንዬ፣ በአሁኑ ግን በጣም ፈርቻለሁ።
አይዞሽ፣ ይህንንም አብረን እንወጣዋለን።
አንቺ ደግሞ ምን ልሁን ብለሽ ነው ስልክ የማታነሺው? ቆይ የደወልኩልሽ ያገኘሁት ጠበቃ እንዴት እሳት የላሰ እንደሆነ ልነግርሽ ነው። በእውነት ስልሽ በዚህ አይነት ሁኔታ አንድ ቀን እንኳን የሚቆይ አይመስለኝም። ያሰብኩትን ለማሳካት ያችን ልጅ ልክ ነው የማስገባት። አዎ ቲናን ፊት ለፊት ለማግኘት አስቤያለሁ፣ ግን ቀላል አይመስለኝም። አንቺ ምንም አትጨነቂ፣ ያለውን ሁኔታ ከስር ከስር እኔ እነግርሻለሁ። አንቺ ብቻ ስልክሽን ካጠገብሽ አታርቂ። እሺ መልካም። ልጆችን ሳሚልኝ። አይ እንግዲህ አልጠጣም አልኩሽ፣ ባፌም ዞሮ አያውቅም። ቻው በይ።
ቲናዬ ዛሬ ትምህርት እንዴት ነበር? ተመቸሽ ነው ወይስ የደበረሽ ነገር ካለ ደግሞ ሁሉንም ነገር ንገሪኝ እሺ። ካልነገርሽኝ ግን በጣም ነው የምከፋብሽ።
መምህር ብሩክ ዛሬ አብሮኝ ነበር እና ከዚህ በኋላ ሁልጊዜ አብሮኝ እንደሚሆን ነግሮኛል።
ሚስተር ብሩክ በጣም ጥሩ ሰው ነው አይደል?
አዎ በጣም ጥሩ ሰው ነው። በትምህርቴ ጎበዝ እንደሆን በጣም ነው የሚያግዘኝ። ግን እህቴ አንቺ ደህና ነሽ? የተጨነቅሽ ትመስያለሽ።
እኔማ በጣም ደህና ነኝ። ደግሞ ደህና መሆኔ አይቀርም። አንቺ ስለ እንደዚህ አይነት ነገር መጨነቅ የለብሽም እሺ። ቆይ ግን ቲናዬ ከኔ ጋር በመኖርሽ ደስተኛ ነሽ? ያስከፋዎች ነገር አለ እንዴ?
ኧረ እህቴ አስከፍተሽኝ አታውቂም። ግን ለምን ጠየቅሽ?
አይ ዝም ብዬ ነው በቃ።
እኔ አንቺ እህት በመሆኔ በጣም ደስተኛ ነኝ። ደግሞ አስከፍተሽኝ አታውቂም። ሁልጊዜ ደስተኛ እንደሆነ አይደል የምትፈልጊው?
የኔ ትንሽዬ እህት መቼ ነው እንደዚህ ያደግሽልኝ? እኔ ደግሞ በጣም ነው የምወድሽ። እሺ
እናንተ እንደሆነ ሁል ቀን መተቃቀፍ አይሰለቻችሁ? ቲናዬ ይቺ እህትሽ እያቀፈች ታስጨንቅሻለች አይደለም?
አረ አስጨነቅኩሽ?
አዎ በጣም አጨናነቅሽ
ነው እንዴ? እንግዲያውስ እኔ ላሳይሽ። እንደዚህ ነው እሺ።
ብሌን እየሳቅሽ ነው እያለቀሽ?
እህቴ ምን ሆነሽ ነው ቆይ የምታለቅሽ? ገኒ አሳመምኳት እንዴ?
አይ አይደለም። አንቺ አባዬ ጌጅ እሺ።
እምቢ፣ እንደዚህ እያለቀሰችማ ትቻት አልሄድም።
እና ቲናዬ እኔን ታምኚኝ የለ አሁን ሂጂና ተጫወች እሺ። እህትሽ ትንሽ አይኗን አሟት ነው።
እሺ በቃ ግን ቶሎ ነው የምመለስ።
ብሌን ምን ሆነሽ ነው ቲና ፊት የምታለቅሽው?
እኔ እንጃ ገንዬ፣ በቃ ባዶ የሆንኩ አይነት ስሜት ተሰማኝ። በዙሪያ ያለ ነገር ሁሉ ባዶ እንደሆነ ተሰማኝ።
ቆይ ይሄ ሁሉ አባትሽ ቲናን ስጪኝ ስላለሽ ነው?
አባትሽ አትበኝ፣ አባቴ አይደለም። የአባቴን ጦስ ይዞት ሂድና።
አውቃለሁ እኮ ነገሮች ሁሉ በፍጥነት ነው እየሆኑ ያሉት። ግን ደግሞ ጠንክረን መጠበቅ ነው ያለብን። ያለበለዚያ ግን በፍጹም አይሆንም።
ገንዬ ትክክል እኮ ነሽ፣ ግን ደግሞ እኔ ምን ላድርግ? እስካሁን ድረስ እኮ የአቤል ሞት ከውስጤ አልወጣልኝም። አሁን ድረስ የሆነ ነገር ሲፈጠር ውስጤ አቤል ቢኖር ኖሮ ይለኛል።
በቃ አታልቅሺ። ሁሉም ነገር ለበጎ ነው የሚሆነው። አንቺ ማዘን የለብሽም። ደግሞ አቤል በህይወት ቢኖር ኖሮ እንደዚህ ስትሆኝ ማየት ይፈልግ ነበር? አይፈልግም። ስለዚህ እሱን ደስ እንዲለው አንቺም ደስተኛ መሆን አለብሽ።
እኔ እንጂ እሱ ሁሌ ምን ለማስደሰት ባለ በሌላ አቅሙ ነው የሚጥረው። ከእጮኛው ጋር እስከ መጣላት ድረስ ደርሷል።
እኔ እኮ እስካሁን ድረስ የሚቆጨኝ አንዴ እንኳን ከልቤ አመሰግናለሁ ሳልለው።
ሞት እንደዚህ ነው፣ ቀጠሮ አይሰጥም። ይልቁንስ በህይወት እስካለን አመስጋኝና የይቅርታ ልብ ቢኖረን መልካም ነው። አየሽ፣ ያኔ ታናሽ እህቴ ያስቀይማኝ ይቅርታ ስትለኝ ይቅርታ ሳላደርግላት በመኪና አደጋ ሞተች። ምን አለ ያኔ ይቅርታ ስትለኝ ይቅርታ ባረግላት ኖሮ።
እንዴ ገኒ እያለቀሽ ነው እንዴ?
እና ማልቀስ ለአንቺ ብቻ ነው እንዴ የተፈቀደው?
ኧረ እኔ እኮ እንደሱ ለማለት ፈልጌ አይደለም።
ለማንኛውም እዚህ ተቃቅፈን እየተላቀስን ልናድር ነው እንዴ? በቃ አንቺም ተረጋጊ።
እሺ ገኒ፣ ምንም አታስቢ።
በሉ በቃ ደህና ደሩ። ቲናዬ እልክልሻለሁ።
እሺ።
እንዴት ነሽ? ስራ እንዴት እያደረገሽ ነው?
ስራ ምን ይሆናል ብለሽ ነው? አንቺስ እንዴት ነው? Class ጨረሽ?
አዎ ገብቼ ነበር፣ ግን ሰውየው ምን እንዳወራ ሳይገባኝ ነው የወጣው።
እኔ የምልሽ ገንዬ፣ የጠበቃውን ነገር እንዴት አደርግሽልኝ?
ወይኔ ሳልጠይቀው ረሳሁት። ወይ በቃ ነገ ጠይቅ። ደግሞ ነገም አልገባም። ምን ይሻላል?
እሺ ስልኳ የለሽም? ምናልባት ደውለን እንኳን ብናገኛት።
በጣም ስለምጠላት የልጅቷ ስልክ እኮ የለኝም።
በቃ አትጨነቂ፣ አንድ መንገድ አይጠፋም። ውይ ገንዬ፣ እንዴት ጨንቆኝ እንደነበር የእውነት የረሳሽ መስሎኝ ነበር።
ልጅቷ እኮ ገኒ ነኝ። ያን ያህል በእኔ ትጠራጠሪያለሽ ማለት ነው?
እሺ ገንዬ፣ በጣም ነው እሺ የማመሰግነው።
ለማንኛውም እንደውልለትና ያለውን ነገር እንጠይቀዋለን።
በጣም ነው የማመሰግነው። አንተ ምን ፈልገህ መጣ?
ዋናው ንብረቴን አንቺ ጋር ትቼ ምን ቀረ ስትይ አታፍሪ?
ቲናዬን ነው ንብረት ያልካት? ትሰማኛለህ? አሁኑኑ ከዚህ አካባቢ ጥፋልኝ። ካልሆነ ግን የማልፈልገውን ነገር እንዳደርግ ታደርገኛለህ። እሺ?
ቆይ ምን ልታደርጊ ፈለግሽ? ጉዳዩን ህግ የያዘው ነው።
አንተ ትንሽ አታፍር? አሁን መተህ ህግ ምናምን ስትል ብሌን እህቷ እንዴት አድርጋ እንዳሳደገቻት ብታይ ኖሮ እንደዚህ ለማለት ድፍረቱ ባልነበረ ነበር።
አቺ ዝም በይ እባክሽ። ዝም ብለሽ በሰው ወሬ እየመጣሽ ጥልቅ አትበይ። አርፈሽ ተቀመጭ።
እኔ እንግዲህ እዚህ ጋር አንድ ሰው ብቻ ነው የሚታየኝ።
ገኒ እውነቷን ነው። እዚህ የመጣ እንድትፈነጭብኝ በፍጹም አልፈቅድም። እሺ?
ቆይ እንዴት በይሳት
ቲና ማለት እሷ ነች። ቲና ማለት አንቺ ነሽ?
አዎ። ምን ነው?
ነይ ሳሚኝ የኔ ልጅ፣ እኔ አባትሽ ነኝ።
አንተ ሰውዬ ዝም በል።
ብሌን አባትሽ ነኝ እያለኝ እኮ ነው።
አውቆ ነው፣ እሱ አባትሽ አይደለም።
ተይ እንጂ ልጄ፣ እስካሁን ከኔ ላይ የነጠልሻት ሳያንስ በውሸት ላይ ውሸት።
እህቴ እውነቱን ንገሪኝ፣ እሱ አባቴ ነው?
ያላሳደገች ሰው አባት ሆነ አልሆነ ምን ይጠቅምሻል?
Please እባካችሁ ልጅ ፊት የምታወሩትን እየተጠነቀቃችሁ።
ቲናዬ፣ እሱ የሚለውን አትስሚው። 10 ዓመት ሙሉ እኮ እኔ ነኝ ያሳደግኩሽ።
ውሸት ከኔ ይዛሽ ጠፍታ እንዳላሳድግሽ።
ዝም በል! ውሸት መናገርህን አቁም።
ምን አይነት ሰው ነህ ግን? ትንሽ እንኳን አታፍርም? ጥላት ስለሄድከው ልጅ እንደዚህ ስታወራ።
እህቴ፣ ይሄ ሰው የሚያወራውን ነገር በፍጹም አትመኝ፣ ውሸቱን ነው። እሺ?
የኔ ልጅ የምነግርሽ ነገር ምንም ውሸት የለውም፣ እውነት ነው። እኔን አድምጪ፣ አባትሽ ነኝ።
ቆይ አባዬ እስከ ዛሬ የት ነበር?